ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ ሆናችሁ ይህ ድምፅ ለምትከታተሉኝ አስፋው ወልዴ ነኝ። ዛሬ ተመልሼ መጥቻለሁ። ቆየት ብያለሁ። Almost አንድ ወር አካባቢ ተራርቀናል። ያው sorry ብያለሁ። በጣም ይቅርታ ጠይቃለሁ በመጀመሪያ ደረጃ በመጥፋቴ። ዛሬ ደግሞ አሪፍ ጥሩ የሆነ ስንቅ ይዤላችሁ መጥቻለሁ። ይህ ስንቅ ራሳችንን የቱ ጋር እንዳለን እንድናይ ያደርገናል ብዬ ማምናለሁ። ብዙ ሰዎች ታስረውበት ይሄ የማይታወቅ መታሰር እስር ቤት አለ። ይሄ ግልጽ ነው። እዛ ታስረን እንቆያለን። ግን ደግሞ የማይታወቅ ጥሩ እየመሰለ እየሸወደ እያባበለ ውሃ ሲወስድ እያጫወተን ይባላል። ልክ እንደዛ እያጫወተ እድሜያችንን፣ ጊዜያችንን፣ ህይወታችንን የሚያባክንብን ነገር አለ። ስለዛ ነገር share እንደራረጋለን ማለት ነው። ያም የምቾት ቀጠና ወይም comfort zone እንለዋለን ማለት ነው። Comfort zone በብዙ መልኩ ሊገለጽ ይችላል። እኔ አጠር አድርጌ share ላደርጋችሁ እችላለሁ። ስለዚህ comfort zone ብዙዎቻችን በምቾት ውስጥ እየመሰለን፣ ጥሩ እየመሰለን፣ ደስታ የምናገኝበት እየመሰለን ነገሮችን እዛው ተዘፍቀን ወይም ታስረን እንድንቆይ የሚያደርጉ ነገሮች አሉ። ስለዚህ በህይወታችን ላይ ብዙ ምቾት ቀጠናዎች አሉ። ድሮ ያው እኔም ባለሁበት ጊዜ ማለት ከዚህ በፊት በነበረው ህይወቴ ተማሪ እያለሁ ተመርቄም ከቤተሰብ ጋር ኖር ነበር። ከቤተሰብ ጋር መኖር ምቾት ነው። ምቾት ነው ስላችሁ እንዴት ነው? ምንም አይነት ወጪ አይጠበቅብንም። የቤት ኪራይ የለብንም። ምግብ አይጠበቅብንም። ብዙ ነገር ብቻ ታውቁታላችሁ። ተማሪ እያለን ደብተር ይሟላልናል፣ ሁሉ ነገር። አንድ ነገር ግን ማወቅ ያለባቸው ነገር በራሱ ጥሮ የሚማር ሰውና ቤተሰብ የሚያስተምረው ሰው በጣም ትልቅ ልዩነት አለው። ይሄን በደንብ በትምህርት ቤት ሆኖ በ life ኣቸው ማየት ትችላላችሁ፣ በዙሪያቸው ለሰዎችም ማለት ነው። ስለዚህ ምቾት ቀጠና የሚሆንብን ምንም አይነት ወጪ የለብኝም ብለን እዛ ቤተሰብ ጋር አብረን ተሻሽተን ጥገኛ ሆነን ስንኖር ነገሮች በራሳችን እንዳንወስን ፍራቻ ውስጥ እንሆናለን። በሰዎች አመለካከት እንጓዛለን። ሰዎች ያሉንን እንሆናለን። በራሳችን ጸንተን አንቆምም ማለት ነው። አንዳንዴ ቅጥር ህይወት ምቾት የሚሆንብን ሰዎች አለን። ጥሩ ደሞዝ ነው፣ በቃ ይሄ ደሞዝ ካጣሁኝ ከዚህ መስሪያ ቤት ከወጣሁ ከውሃ ውስጥ የወጣ አሳ ሆናለሁ የሚል አይነት እይታ ያላቸው ሰዎች፣ በቃ ህይወቴ ከባድ ነው የሚሆንብኝ፣ በጣም challenge ነው የሚገጥመኝ ከዚህ መስሪያ ቤት ከወጣ። እዛ መስሪያ ቤት እኮ ጸንተን አንኖርም። የሆነ ሰዓት ላይ ልንወጣ እኛ ባንፈልገው እንኳን ልንባረር እንችላለን። ቅጥር ህይወት ምቾት የሆኑብን ሰዎች አለን። ይሄ የሚሰጠን የተለያዩ ድጎማዎችን፣ ነፃ ትራንስፖርት፣ ሶፍት ምናምን ምናምን፣ ሳሙና፣ የተለያዩ የማይሆኑ ነገሮች፣ እነዛ ጥገኝነት የያዘን ሰዎች አለን። ያም ምቾት ቀጠና ነው። ሰው ብሩን ከፍሎ ትራንስፖርት ሲሄድ እኛ በነፃ ልንጓዝ እንችላለን፣ ድርጅት ወይም መንግስት ባመቻቸልን ሁኔታዎች ውስጥ። ያም አንድ ጥገኝነት ነው ማለት ነው። ግልጽ ነው። ምቾት ሆኖብናል። በቃ ከዛ ከወጣ ብር ከፍለን ነው የምንሄደው፣ የምንሰለፈው ምናምን የተለያየ ነገር አያቸው። ራሳቸውን እንድታዩበት ነው። እዚህ ጋር እኔ በምን አይነት ህይወት ውስጥ ነው ያለሁት፣ እንዴት ነው መቀየር ያለብኝ ይህንን ነገር? ግልጽ ነው። መድፈር ለመቀየር መድፈር ያስፈልጋል። Decide ውሳኔ፣ ደፋር የመሆንና የመወሰን ችሎታ ያስፈልጋል ለመቀየር። ሌላ ምንም አያስፈልግም። ከዛሬ ጀምሮ እኔ እንዲህ እንዲህ ማድረግ አለብኝ፣ በቃ decide። ግልጽ ነው። ስለዚህ እንዲህ አይነት ነገሮች ብዙ ሰዎች አስሮ የያዛቸው ሰዎች፣ የተለያየ ጥቅማ ጥቅም አስሮ የያዛቸው ሰዎች አሉ። ብዙ መስራት እየቻሉ፣ ብዙ ማድረግ እየቻሉ፣ ብዙ ወደፊት መጓዝ እየቻሉ ማለት ነው። በሰዎች አመለካከት ይጠቃሉ። በአሉባልታ በሆነ ባልሆነ ሁሉ በማያገባቸው ቦታ ይገኛሉ። በምቾት ቀጠና ውስጥ ያሉ ሰዎች። ሌላውስ ከምቾት ቀጠና ውጭ የሆነ ራሱን ለማኖር፣ ራሱን ስኬታማ ለማድረግ፣ ራሱን ለመቀየር ደፋ ቀና የሚል ሰው ምንድን ነው የሚያደርገው? በማይሆን ቦታ አታገኙትም። Comment በመሰጣጣት፣ በእርስ በርስ በመነቋቆር፣ በመሰዳደብ ጊዜውን አያባክንም። ራሱ ላይ ነዋ። ለምን ይጠብቋል? ብዙ ነው። የቤት ኪራይ ሊኖርበት ይችላል። ትምህርት ቤት የሚያስተምረው ሊኖር ይችላል። ቤተሰብ ኃላፊነት ሊኖር ይችላል። ስራም መስሪያ ቤቱ ሊያሳስበው ይችላል። ድርጅቱ ብዙ ነገር አርቆ ነው ነገን እንዴት ላሻሽል፣ ያለሁበትን ሁኔታ እንዴት አሻሽዬ ወደፊት ሊሄድ ነው እንጂ እዚሁ ጋር ታስሬ ልቅር አይልም። ሶስት ደረጃዎች አሉት። አንደኛው fear zone፣ ፍራቻ። Comfort zone ለቆ ለመውጣት ሶስት ደረጃዎች አሉት። የመጀመሪያው fear zone ነው። ምንፈራው ነገር አለ።
ምክንያቶችን እንፈልጋለን። Excuse፣ እኔ እኮ እንዲህ ማድረገው በቃ እንዲህ ስለሆነ እኮ ነው፣ እንዲህ ቦታ እኮ ጥሩ ነገር ስለማላገኝ እኮ ነው፣ እንዲህ ቦታ ስራ ላላገኝ እችላለሁ፣ እንዲህ ቢሆን እውነት ነው፣ ስራ ላይገኝ ይችላል። ግን የአንተ ፍላጎት እስካለ ድረስ፣ እንደምታገኝ እስካመንክ ድረስ፣ እስከ ጣርክ ድረስ ታገኛለህ። ብዙ በሮችን ግን ማንኳኳት አለብህ መስሪያውን ወይም ስራ ቤቱን ለማግኘት። ግልጽ ነው። ስራውን ለማግኘት ብዙ በሮችን ማንኳኳት፣ ብዙ dig መፈለግ፣ መቆፈር አለብህ እንጂ በአንድ ቀን ስራ አይገኝም። እውነት ነው። ስለዚህ አንተ መሆን ባለብህ መንገድ ነው መሄድ ያለብህ። ያ ነገሮች አንደኛው fear zone አስሮ ይዛቸዋል። ከወጣው ስራ ላላገኝ እችላለሁ እኮ፣ ከባድ ነው እኮ ያለንበት ሁኔታ፣ ኑሮ ውድነቱ እውነት ነው። ዘይት 1000 ብር ገብቶ ሊሆን ይችላል፣ 900 ገብቶ ሊሆን ይችላል። ያ ሊያሳስብ ይችላል። ግን ሰብረው ካልወጣው እዛው ኑሮ ውድነቱ እየጨመረ ይሄዳል፣ ደሞዝ ግን እዛው እያሽቆለቆለ ይሄዳል። እዛው አንዳንዴ ምን አለ መሰላችሁ፣ የምናወጣው ወጪና የምናገኘው ገቢ ካልተመጣጠነ፣ ወጪያችን ከበዛ እየኖርን አይደለም ማለት ነው። ስለዚህ የሆነ ነገር መፈለግ አለብን፣ የሆነ ነገር መወሰን መቻል አለብን። ሀሳቤ ግልጽ ነው። ስለዚህ መወሰን ካልቻልን ህይወት እኛ ላይ እየተረማመደች ትሄዳለች። ስለዚህ እኛ ደግሞ ያንን መቀየር መቻል አለብን። ያን እስካልቀየርን ድረስ ነገሮች እየተደራረቡ ይመጣሉ ማለት ነው። ስለዚህ ይሄ ነገሮችን ማስወገድ አለብን። Fear zone ላይ lack of self confidence ነው። በራስ መተማመን አይኖርም። ፍራቻ ውስጥ ነው የምንሆነው። በቃ ከባድ ነው ይሄ ነገር፣ እንዴት ነው፣ ያስፈራል፣ oh my ብዙ ነገር እንላለን። Fear zone ን አንድ ሰው ጠርምሶ ወስኖ ከወጣ learning zone ውስጥ ይገባል። የመማር ከፈተናዎች ትናንትና ከነበረው background ኡ፣ ዛሬ ካለበት፣ ነገ የሚገጥመውን ነገር predict በማድረግ፣ proactive ነገሮችን አስቀድሞ ማየት በመቻል፣ እነዛ ነገሮችን በማድረግ ብዙ ነገሮችን መቀየር ይችላል ማለት ነው። Learning stage ላይ ወይም learning period ላይ በጣም ትልቅ ብዙ ነገሮችን እንማራለን። አንደኛው acquiring new skills፣ እዛ ጋር ከነበርንበት እኛ በማንፈልገው መንገድ path እየሄድን ነበር። አሁን ግን ከዛ ስንወጣ አዲስ ልምድ፣ አዲስ እውቀት፣ አዲስ ክህሎት፣ አዲስ ማንነት፣ የሚገርም ስብዕናን በመገንባት ውስጥ እንማራለን። Fear zone የፍራቻ ክልል ውስጥ ነበር። ከወጣው ከቤተሰቤ ከወጣው እኮ ቤት ኪራይ አለብኝ፣ ምን አለብኝ፣ አልችለውም እኮ፣ ኧረ እዚሁ ይሻለኛል እንዴ፣ ጎመን በጤና ይባላል አይደል? ከእንደዛ አይነት ህይወት ስትወጡ ምን ይገጥማችኋል? የመማር መንገዱ ግልጽ ይሆንላችኋል፣ ይታይላችኋል። አዳዲስ ነገሮችን ትጨምራል። አዳዲስ ነገሮች ማወቅ፣ ብዙ ነገሮች መፍጠር ትችላላችሁ ማለት ነው። ነገሮችን ማራዘም፣ ወደፊት በቃ እስቲ በዚህ እየተማርኩበት ልሂድ፣ የሆነ ነገር አገኝበታለሁ፣ የሆነ ልምድ አገኝበታለሁ፣ የሆነ ማንነት እገነባበታለሁ ብሎ በመሄድ ውስጥ የተሻለ ነገር ማምጣት ይቻላል። ከችግሮች ጋር መፋጨት ወይም ችግሮችን ለማሸነፍ ዘዴዎችን መፍጠር፣ መንገዶችን መፈለግ እንማርበታለን እዚህ ውስጥ ስንሆን። ይሄ በደንብ ልታውቁት ይገባል። እነዚህ ነገሮችን ችግሮችን መፍታት ከቻል፣ by the way አንድ ጊዜ የሆነ ችግር ገጥሟችሁ ያንን ችግር ከፈታችሁ ሌላ ችግር ሲመጣ ለእናንተ ቀላል ነው። ያንን ችግር እንዴት እንደፈታችሁ ወደ ኋላ ሄዳችሁ ማየት ነው ያለባችሁ። ያን ከባድ ጊዜ በህይወታችን ሁሉም ሰው የራሱ የሆነ ከባድ ጊዜ አሳልፏል ብዬ አስባለሁ። ሁሉም ሰው፣ ማንም ሰው በዚህ ምድር ላይ እስካለ ድረስ፣ በህይወት ውስጥ path ውስጥ እስካለ ድረስ ሁሉም ሰው የሆነ ችግር አሳልፏል። የሆነ ህመም አለበት። ያንን ህመም እንዴት አለፍከው? እንዴት አለፍሽው? ያንን ህመም ያለፍክበትን ነገር ካወቅነው ነገ የተሻለ ነገሮችን ከዛ ልምድ በማዳበር ያን ጊዜ እኮ እንዲህ እንዲህ አድርጌ አልፌዋለሁ። ስለዚህ አሁን ይህን ችግር እንዴት ነው ማለፍ ያለብኝ? አያችሁ፣ problem solving። ለችግር መፍትሄ ማየት ካልቻልን፣ ችግሩን ብቻ የምናይ ከሆነ እንወድቃለን፣ እንሰበራለን፣ እንከሰከሳለን። መውደቅ መሰበር አይደለም። ግን ከችግር በስተጀርባ ሁሌ መፍትሄ ማየት መቻል አለብን። ሁሌም ችግር ይኖር፣ እርግጠኛ ሆኜ የምነግራችሁ ከችግሩ መፍትሄ እንዳለው ደግሞ እሙን ነው። የትኛውም ችግር ቢገጥማችሁ መፍትሄ አለው። ይህንን አምናችሁ ለመፍትሄው መጣር ያስፈልጋል። Dig ማድረግ መቆፈር ያስፈልጋል። ሶስተኛው growth zone ነው። መጀመሪያ ምን ነበር? Comfort zone ነበር። ያ comfort zone በቃ ምቾት የሆኑብን ነገሮች ጥለን ለመውጣት ይከብደናል። ልክ የንስር አሞራ ጫጩቶችን ብታዩቸው ንስር አሞራ እንቁላሏን ምናምን ስትጥል በጣም አመቻችታ ነው። ከስር እሾህ ነገሮችን፣ ቆጥቋጦችን ነገር፣ ከዛ ሳሩን፣ ከዛ ላባዋን፣ ከዛ የተለያዩ ለስላሳ ነገሮችን ያደረገች ነው እንቁላሏን ጥላ ጫጩቶች የሚፈለፈሉት። እዛ ውስጥ ግን ምቾት ነው ለጫጩቶቹ። እሺ ብሎ አይበሩላትም።
ምን ታደርጋለች? ያ ለስላሳውን ታነሳለች፣ ይቆሰቁሳቸዋል። ሲቆሰቁሳቸው መንቀሳቀስ ይጀምራሉ። ያንንም ይለምዱታል ድጋሚ። ያን የሚቆሰቁሰውን ነገር ድጋሚ ሲያነሱ እሾህ ቁጥቋጦ ይገጥማቸዋል። ያ ቁጥቋጦ ደግሞ ሰላም ይነሳቸዋል። ምን ያደርጋሉ? የበለጠ ደግሞ ከመጀመሪያ የተሻለ መንቀሳቀስ፣ መብረርና ያን ድጋሚ ይለምዱታል። መልመድ በሽታ ነው። በነገራችን ላይ ጥሩ ነገር መልመድ በጣም አሪፍ ነው። መጥፎ ነገር መልመድ ደግሞ እንደዛው እኛን ወደ ኋላ የሚያስቀረን፣ ካሰብነው እንዳንደርስ፣ የምንፈልገውን እንዳናሳካ፣ የምንፈልገውን እንዳናገኝ አስሮ የሚይዘን comfort zone ነው መልመድ። ስለዚህ መልመድ በጣም በመልካም ጎኑ ከተጠቀምንበት ብዙ ሚሊዮነሮች፣ ብዙ ስኬታማ ሰዎች የተጠቀሙት በመልመድ ውስጥ ነው። Habit ኣቸውን በማዳበር፣ ልማዳቸውን በማሳካት፣ ወደፊት በማስኬድ፣ በሚጠቅመው ነገር ላይ ማለት ነው። ስለዚህ እኛም በዛ ውስጥ ነው መሄድ ያለብን። ያንን ባደረግን ቁጥር የሚገራርሙ ስኬቶችን ማምጣት እንችላለን ማለት ነው። Comfort zone ውስጥ ከወጣም በኋላ ምን አለ? Comfort zone ማለት ከቤተሰብ ጋር መኖር፣ አንድ መስሪያ ቤት እድሜ ልክ መቀጠር፣ አንድ አይነት ጓደኛ፣ ከነዚህ ጓደኞች ከራኩኝ ሌላ ሰው ላይኖረኝ ይችላል። ይህን ጓደኛ ከራኩት፣ ይህን ባህሪ በቃ ቢያስቸገረኝ፣ ከእሱ ጋር ተላምጄ ካልሄድኩት በቃ መጨረሻ አያምርም የሚል ፍራቻ ካለ ያ comfort zone ነው። ከዛ comfort zone መውጣት መቻል አለብን። ከዛ comfort zone ስንወጣ fear zone የሚባል አለ። ፍራቻ፣ ወይኔ ከባድ የሆነ በቃ ይሄ ምን ላይ ድልድይ ላይ ስትሄዱ፣ አንዳንድ ድልድይ በአንድ እንጨት ወደ ክፍለ ሀገር ስትሄዱ በአንድ እንጨት የሚሻገሩ ሰዎች አሉ። እንዲህ የሚርበተበትበት ሰዓት አለ። ያኔ እንዲህ አይነት path ውስጥ ትገባላችሁ ማለት ነው። ያንን path ስታልፉት ግን እማርበታለሁ፣ እችላለሁ፣ አዎ ከዚህ በላይ እኔ መሄድ እችላለሁ፣ ፈጣሪ ነገሮች ለእኔ ያመቻችልኛል፣ እኔ እስከ ጣርኩኝ ድረስ፣ እኔ አቅሜን ሁሉ አውጥቼ እስከተጠቀምኩ ድረስ እሱ ይረዳኛል የሚል ማንነት በውስጣችሁ በማስረጽ ወደፊት ከተጓዛችሁ ምን አለ? Learning zone ወይም የመማሪያ ክልል ወይም የመማሪያ ቦታ አለ። ያንን መማሪያ ቦታ ብዙ ችግሮችን፣ ብዙ ፈተናዎችን የምታልፉበት፣ ነገሮችን የምትመማሩበት እና የተሻለ ከዛ growth zone ነው፣ የእድገት ዞን ይባላል። ያ የእድገት ዞን ደግሞ ነገሮችን እንዴት ወደፊት ማስኬድ እንደምትችሉ የምታዩበት ነው። ነገሮችን የተሻለ ማድረግ የምትችሉበት። በዛ ውስጥ ምን አለ? Set new goals፣ አዲስ ግብ መቅረጽን፣ አዲስ ነገሮችን ቀርጻችሁ እኔ በዚህ ዓመት ይህን ማድረግ፣ በዚህ ወር ይሄን፣ በዚህ ጊዜያት ውስጥ ይሄን ነገር ማሳካት አለብኝ ብለን አዲስ ግብ የምንፈጥርበት፣ አዲስ ማንነትን የምናሳድግበት፣ የሚገርም ክህሎታችሁን የምታወጡበት፣ አንተማ የምትባልበት ቦታ፣ አንቺማ የምትባይበት፣ አንቺ አንድ ነገር ከያሽ እኮ በቃ የምትለይ ሰው እኮ ነሽ፣ የምትለይ ሰው እኮ ነህ የምትባልበትን ዞን ውስጥ ነው የምትገባው። ስለዚህ በዚህ ውስጥ ስንጓዝ የሚገራርሙ እውቀቶችን፣ የሚገራርሙ ስኬቶችን፣ የሚገራርሙ ችሎታዎችን በእኛ ላይ እናሳድራለን፣ እናሳድጋለን። Conquering objective፣ በጣም ጠቃሚ የሆኑ፣ በጣም መልካም የሆኑ ግቦችን፣ አላማዎችን፣ መድረስ ያለብንን፣ ማሳካት ያለብን፣ ማድረግ ያለብንን objective ኦቻችንን እንድናውቅ ያደርገናል። በ growth zone በእድገት ውስጥ ነን። እድገት ውስጥ ሰው ከሆነ ብዙ ያሳለፋቸው መንገዶች አሉ። ረጅም ጉዞ ተጉዞ ነው እዚህ የደረሰው። ዘሎ ወይም ሩጦ አይደለም የመጣው። በውጣ ውረድ፣ በመውደቅ፣ በመነሳት ውስጥ፣ በፈተና ውስጥ ወርቅ ተጨፍጭፎ እሳት ውስጥ ገብቶ ተቀልጦ ወርቅ እንደመሆኑ እንደዛው ሰውም ተፈትኖ ነው ወደ ስኬት፣ ወደ እድገት ጎዳና የሚሄደው። ስለዚህ አንተም በዚህ ውስጥ ሆነህ ነው ማለፍ ያለብህ። ነገሮች አልጋ በአልጋ እንዲሆንልህ አትጠብቅ። ፈተናዎችን ተጋፋቸው። መጋፈጥ መቻል፣ መግፋት መቻል አለብን። ድንጋይ ከበደኝ ብሎ ወደ ኋላ ሳይሆን ገፍቶ ድንጋዩን ፈንቅሎ መጣል ነው። አንዴ ድንጋዩን ከገለበጣችሁት መንገዱ ሁሉ አስፓልት ነው የሚሆነው ማለት። በኮረኮንች መሄድና በአስፓልት መሄድ ልዩነት አለው። በኮረኮንች መሄድ እግር ሊያሳምም ይችላል፣ ሊያደማ ይችላል፣ ሊያቆስል ይችላል። ቁስሉ ግን እድሜ ልክ አይደለም፣ ለአጭር ጊዜ ነው። ከዛ በኋላ መንገድ ሁሉ የደላ ያማረ ይሆናል። ስለዚህ በህይወታችን ላይ አንደኛውን growth zone ኣችን በዚህ መንገድ ነው ማየት ያለብን ማለት ነው። ሌላው ደግሞ finding purpose ደስ የሚለው ነው። ዓላማን መፈለግ፣ ራዕይን መፈለግ፣ እኔ የተፈጠርኩት ለዚህ ዓላማ ነው፣ እኔ የተፈጠርኩት ለዚህ ነገር ነው የምንልበትን ቦታ ላይ እንደርሳለን። Finding purpose፣ ዓላማን መፈለግ፣ እኔ ለምንድን ነው የተፈጠርኩት፣ ፈጣሪ ወደዚህ ምድር ሲያመጣኝ ለምንድን ነው የሚለውን ነገር እንድናይ ያደርገናል። Growth stage ላይ ከምን ስንወጣ? Comfort zone ስንወጣ፣ ከዛ fear zone፣ ፍራቻ፣ ከምቾት ቀጠና ስንወጣ፣ ምቾት ቀጠና ባለንበት ቦታ ስንሆን ነው። ከዛ fear zone ፍራቻ ያለበት፣ በቃ ከወጣው አደጋ ውስጥ ነኝ የምንልበት፣ ከዛ የመማሪያ፣ ከዛ የእድገት ዞን ማለት እድገት ውስጥ፣ በቃ ለውጥ ውስጥ፣ ስኬት ውስጥ ወደፊት በመሄድ ውስጥ፣ ለሌሎች አርአያ በመሆን ውስጥ፣ ወድቆ በመነሳት ሰዎችን በማስተማር ለሰዎች አርአያ በመሆን የምንጓዝበት ውስጥ ነው ማለት ነው። ሌላው live your dream፣ ህልምህን አሳክቶ ደስተኛ ሆኖ ሌሎችን እየረዱ፣ ሌሎችን መንገድ እያሳዩ፣ ለሌሎች መንገድ እየሰነጠቁ እያሳዩ በዚህ መንገድ ሂድ እያሉ መኖር ነው። Live your dream። ህልምን ስትኖር ደስታ ነው የምታገኘው፣ ሰላም ነው የምታገኘው። ውስጥ ሰላም ያገኛል። መሆን ያለብህን ነገር እንድትሆን ያደርግሃል ማለት ነው። በዚህ ውስጥ ነው እኛም ማለፍ ያለብን። እስከ መቼ ውስጥ ነው በቃ ትግል ውስጥ የምንሆነው? ትግል ሊበቃን ይገባል ማለት ነው። ለዛ ደግሞ መቁረጥ ያስፈልጋል። Decide፣ ውሳኔ። ውሳኔ ከሌለ እዛው በዛው ማግበስበስ ነው የሚሆነው። ያ ደግሞ የምንፈልገውን ወይም መድረስ ያለብንን ቦታ እንድንደርስ አያረገንም። ስለዚህ comfort zone ን እንዴት ለቀን መውጣት እንዳለብን በዚህ አይነት መንገድ ራሳችሁን በደንብ በማንበብ፣ ራሳችሁን በመጠየቅ፣ ያላችሁበትን ቦታ በማየት፣ አንዳንዴ ብዙ ነገር ምቾት የሚሆኑባቸው ሰዎች አሉ። በስደት ላይ ያሉ ሰዎች ዋይፋይ፣ የተለያዩ ነገሮች፣ ኮስሞቲክስ ምናምን ምቾት የሚሆኑባቸው፣ ከዚህ ከወጣው ነገሮች እኮ እንደዚህ አላገኝም ሀገሬ ላይ የሚል አይነት በዛ ጊዜን ማባከን፣ እድሜን ማባከን፣ ህይወትን ማባከን፣ የቤተሰብ ህይወት፣ የፍቅር ብዙ ነገር ብቻ አልነግራቸውም እና ታውቁታላችሁ። የምታውቁትን መድገም ነው። እና ስለዚህ ህይወታችንን በጣም በጣም decide አድርገን ከምቾት ቀጠና በመውጣት የምንፈልገውን ስኬታችንን፣ ህልሞቻችንን ማሳካት አለብን። ስለነበረን እጹብ ድንቅ ጊዜ እጅግ አድርጌ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ደስታ፣ መትረፍረፍ በያላችሁበት ከሁላችንም ጋር ይሁን፣ ከሁላችሁም ጋር ከሁላችንም ጋር ይሁን። አመሰግናለሁ።